በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች እንደምን አላችሁ? እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በወደደልን መጠን ቅዱስ አባታችን ማር ይስሐቅ በአንቀጽ 32 መጽሐፈ መነኮሳት የሚያነሳውን ኃይለ ቃል አንስተን እንማራለን። እግዚአብሔር እንዲያስተምረን ፈቃዱ ይሁን። አልቦ ዘየዐቢ እምዝ ፍቅር ከመ ዘይሜጡ ቤዛ ቢጹ። ስለ ወንድሙ ስለ ነፍሱን አሳልፎ ከመስጠት በላይ ፍቅር የለም ነው የሚለው ኃይለ ቃሉ። እንግዲህ በማናቸውም ሰው የነፍስ የሌላ በደል ቢያደርስብህ ቢበድልህ የዚያን ቀን አንተ ይላል። ይሄም በዜና አበው በዚህ መጽሐፈ መነኮሳት የአንድን ባህታዊ የአንድን በደለኛ ወጣኒ ታሪክ ያነሳል። ከገዳሙ አበምኔቱ ሲቀድስ የሚለብሳት አንዲት ልብስ ነበረች እና ያች ልብስ ጠፋች ብሎ ነገሩት። ደወል አስመታ ስለጠፋች ማለት ነው። ስለዚህ በየቤቱ እየገቡ መፈለግ ጀመሩ፣ በየበዓቱ ማለት ነው። ከአበው መካከል ነው ጋር ይጫወታል የሰረቀው። ስለዚህ እየፈለጉ ሲመጡ ደወል ሲመታ ደነገጠ። ምን ሆነሃል? አይ አባቴ ተሳስቼ የሰረኳት እኔ ነኝ። በላይ ይዞህ በቃ አምጣውና እኔ ጋር ይቀመጥ ብለው የተሰረቀችውን ልብስ ከእሳቸው ቤት በዓት ያስቀምጧታል። ፈልገው ሲያበቁ አባታችን አንተን ጠርጥረንሃል፣ ነገር ግን ያው እንደ ሁሉ ይድረስህ ካንተ በዓትም እንግባና እንይ አሉት። ሰው ምኑ ይታወቃል፣ ግቡና ፈልጉ አላቸው። ገብተው ሲፈልጉ ልብሷን አገኙ። ይሄ ውጩን አሳምሮ ውስጠ ቀጣፊ ነው ብለው ደብድበው ኧረ ተው ባይሆን ንስሐዬን ጨርሼ በደሌን በቀኖና መልሼ ከማህበሩ ልጨመር ቢላቸው በጭራሽ እኛ ከሌባ ጋር ህብረት የለንም ብለው አባረሩ። ይህን አባት አባረው ልብሷን እናነሳለን ቢሉ ልብሷ ማትነሳ ሆነች። በዚህን ጊዜ ምንድነው ተአምሩ ብሎ እኒህን አባት ቢያስመልሷቸው ልብሷ ተነሳችላቸው። የሰረቀው ወጣኔ መጥቶ እኒህ አባት የበደሉት የለም በደለኛው እኔ ነኝ ብሎ ተናገረ። በዚህን ጊዜ ነው እንግዲህ ዘየዐቢ እምዝ ፍቅር ከመ ዘይሜጡ ነፍሶ ቤዛ ቢጹ፣ ለወንድሙ ነፍሱን አሳልፎ ከመስጠት በላይ እንዲህ አይነት ከዚህ ፍቅር በላይ ሌላ የለም። በእውነት እንዲህ ጥዑም የሆነ ገድል አላቸው። ለወንድሞቻቸው ሲሉ ራሳቸውን ለመደብደብ ለመከራ አሳልፈው ይሰጣሉ። ለሰው ሲባል ሰው ዛሬ ደግሞ ዘላለም ለማንኖርበት ዓለም በብዙ መሻት በብዙ ፍላጎት የወንድሞቻችንን ማንኛውንም ነገራቸውን ስንቀማ መከራ ስናደርስ ደግሞ እንስተዋላለን እና በእውነት ለሁላችንም ማስተዋሉን ጥበቡን ያድለን። መጠኑ ይብዛ ይነስም እንጂ ወንድሙን የማይበድል የለም በዚህ ዘመን፣ ታናሹም ታላቁም። እዚህ ወንድምን ከመበደል እንድንወጣ አምላክ ቅዱሳን ይፍቀድልን። የፍቅር ቁንጮዋ ናት ፍቅረ ቢጽ። ቅዱስ ዮሐንስም እንደተናገረው ወንድምህን ሳትወድ እግዚአብሔርን ወደድኩ ልትል አትችልም ነው የሚለው። ፍቅር የሕግ መሆኗ የምትገለጠው ደግሞ በፍቅረ ቢጽ ነው። የክፋታችን ጥግ ደግሞ ሰውን መጥላት ላይ አድርሷል። ፍቅር ደግሞ የሕግ መጠቅለያ ነው። እንደገና የፍቅር ፍጻሜ ደግሞ የወንድማማች ፍቅር ነው። እና ምን ያህል ጫፍ ላይ እንደደረስን የሚያሳይ ወንድምን፣ ባልንጀራን፣ ሰው የሆነ ፍጥረትን ሁሉ ከመውደድ አልፈው እንስሳት፣ ሌሎችን ግዑዛን ፍጥረታት ያከብሩ ያገኑ የነበሩ ቅዱሳን ፈለግ እንድንከተል አምላከ ቅዱሳን ይርዳን። አልቦ ዘይቤጡ ነፍሶ ቤዛ አባግዒሁ፣ አልቦ ፍቅር፣ አልቦ ዘየዐቢ እምዝ ፍቅር፣ ከዚህ ፍቅር በላይ ምንም የለም። ነፍሱን ስለማን አሳልፈው የሚሰጥ? ስለ ወንድሙ ስለ ባልንጀራው በላይ ይላል። የቅዱሳኑ በረከት ይደርብን፣ ይቆየን።